ልዩ ዝግጅት ነው። ከአቶ ቦጋለ ዋለሉ ልጅ ከሆኑት ከመቶ አለቃ ጳውሎስ ቦጋለ ጋር በተለያዩ ነጥቦች ላይ ውይይት እያደረግን ነው። ይህን ውይይት እንድታጋሩ እንጠይቃችኋለን። Like አድርጉ፣ ተከታተሉን። ከዚህ ጋር አያይዤ ስለ አቶ ቦጋለ የትምህርት የከፈሉትን መስዋዕትነት ጋር የተያያዙ ነገሮችን በስፋት እመጣበታለሁ። እዚህ ጋር ግን አንድ ማንሳት የፈለግኩት ጥያቄ ምንድን ነው? የወላይታ ህዝብ እንደ ህዝብ ለኢትዮጵያ ያበረከቱት አስተዋጽኦ ምንድን ነው? እንዴት ይገልጹታል? ወላይታ ለኢትዮጵያ፣ የወላይታ ህዝብ ለኢትዮጵያ ምን አይነት አስተዋጽኦ አድርጓል? ይህን ብዙ የማያውቁ የአዲስ ትውልድ አካላት አሉ። እዚህ ጋር ዘርዘር አድርጎ ከዚህ ጋር አያይዘው የምኒልክ ወረራ እና ምኒልክ በወላይታ ህዝብ ላይ ያደረገው ወረራና ጦርነት፣ ከጦርነቱም በኋላ የተፈጠሩ ነገሮች ከፍተኛ ቀውስ ወላይታ ውስጥ የማንነት ቀውስ እንዲፈጠሩ ትልቅ አስተዋጽኦ አድርጓል። ስለዚህም ነገር እያያያዙ እንዲነግሩን፣ negative ን ብቻ ለማውራት ሳይሆን ከዚህ ውስጥም ትምህርት ወስደን ለመውጣት ስለሆነ ምንድን ነው ያደረሰው የምኒልክ ወረራ ወላይታ ላይ ምን ምን ፈጠረ? እርስዎ ከሚያውቁት።
እኔ እንግዲህ ከአባቴም ከሌሎችም ሽማግሌዎች የሰማሁትን ነው። ከዛም ወዲህ ካነበብኳቸው እንትን ነው። አጤ ምኒልክ ኢትዮጵያን unite ማድረግ በተለያዩ አቅጣጫዎች ዘምተዋል። መጀመሪያ ሰራዊታቸውን በአዛዦች አማካይነት ይልካሉ። በዛ ከገበረ ሰላም ነው። መጀመሪያ ሽማግሌ ይልካሉ እና ያ ሽማግሌ ተልኮ አልቀበል ካለ ሰራዊት ይላካል። ሰራዊቱ ተልኮ በዛ ጊዜ በነበረ፣ አስብ፣ በዛ ጊዜ የነበረ መንግስት አገሩን ለማስተዳደር ጉልበቱ ወሮ በወረራው ውስጥ አስነዋሪ የሆኑት ነገሮች ይፈጠራሉ። ዛሬም ይፈጠራል። ዛሬም ይፈጠራል እና አጤ ምኒልክን ካስቸገሯቸው ብሔረሰቦች የመጀመሪያው ጉራጌ ነው። ጉራጌ ሁለት ጊዜ አሸንፎ መልሷቸዋል። በሶስተኛ ነው ጉራጌ የተሸነፈው። በጉራጌ ግን ሁለት ጊዜ ቢያሸንፍ እንደ ወላይታ ጥርስ ውስጥ አልገባም። ባሪያ ተብሎም አልታወጀበትም። ወላይታ ግን ስድስት ጊዜ፣ ያው ታውቁታላችሁ፣ የተለያዩ የጦር መሪዎች እየተላኩ እያሸነፈ ጨዋነቱ ያን የጦር መሪ ማርኮ አይገልም፣ አያዋርድም። ሂድ ለጌታህ ንገረው። ወላይታ መዋጋት ብቻ ሳይሆን ምህረት ማድረግ የሚችል እና እኛ አልመጣንብህም፣ አትላክብን ብሎ ይልካል። በዛ ሌላው ይላካል። እንደዛው ተመሳሳይ ሁኔታ ይሆናል። መጨረሻ ላይ እሳቸው የታወቁ የጦር አዝማቾቻቸውን አሽከሮቻቸውን ይዘው even አሉላ አባነጋም ሳይቀሩ ነው የዘመቱት የሚባለው። አሉላ አባነጋ ከትግሬ ንጉስ ጋር ተቀያይመው የምኒልክ ጋር አድረው ነበር እና መጀመሪያ ጦርነቱ ተጀመረ። አልሆነም። እንደውም ምኒልክ አፈገፈጉ። አፈግፍገው ከምባታ ገቡ። የጦርና ዘዴ የምኒልክ ጦር ያለበትን ንብ ከነቀፎ አምጥቶ ውሃ አርከፍክፎ አምጥቶ በሽምጥ የተታረው ላይ መዘርገፍ ነበረ። ጠዋት ንቡ ፀሐይ ወጥቶ እየሞቀው ሲሄድ ከብቱን ሰውን እየነደፈ እንዲሮጡ አደረገ ነው የሚባለው። ከምባታ ላይ ከሄዱ ከደረሱ በኋላ ከምባታ አንድ ሰው ንግርት አለ፣ ታሸንፋለህ ብሎ አለ። የከፋው ንጉስ አባ ጅፋር አስቀድሞ ለምኒልክ
የጅማው ንጉስ።
የጅማው ንጉስ ከወላይታው ጦና ጋራ በጋብቻ ግንኙነት አላቸው ነው የሚባለው። ግንኙነቱ እንዴት እንደሆነ በውል አላውቅም። እና የወላይታ ህዝብ ጦርነት ሲሄድ ልጁን ይወዳል፣ ሚስቱን ይወዳል፣ ወላጅ ሽማግሌዎቹን ይወዳል እና ከብቱን ያንን ደብቆ ነው የሚሄደው። ሳር ያለበት፣ ውሃ ያለበት፣ ጠላት የማይመጣበት በተራራ የተከበበ አካባቢ ደብቆ ይሄዳል ይባላል። ያንን የሚደብቀው ደግሞ እንዲህ አይነት ቦታ ነው እኔ እንደማውቀው። ስለዚህ ያ ቦታ ተራራው ላይ እሳት አንድዱ ማታ ላይ ያ እሳት ሲነድ እዚህ ያለው የወላይታ ጦር ልጄ ሚስቴ እያለ ወደዛ ይሮጣል እንጂ እዚህ ቆሞ አይዋጋም። ጦርነቱ የተፈታው በዛ ነው። በኋላ ሰራዊቱ፣ ሰራዊት አትለውም ሚሊሻው መሆኑ ነው፣ ወደ ቤቱ ሚስቴ፣ ልጄ፣ ከብቴ፣ እናቴ እያለ ሮጠ። ተፈታ የወላይታ ጦር። በዚህ ጊዜ ጦና የገሙጎፋን ህዝብ ለማስተባበር ወደ ገሙጎፋ ጭልዐሼ ትባላለች ወረዳ እዛ ላይ ሽፍቶች በፈረስ ሆኖ ሲሄድ ሲያዩት እሱ መሆኑን አላወቁም። የተኮሱት ጥይት እሱንም ፈረሱንም ይመታውና ፈረሱም ይወድቃል፣ እሱም እግሩን ተመትቶ ይማርኩታል። ሲያዩ ቀለበት አዩ እና ጦና መሆኑን ስላወቁ ጦርነትም መኖሩን ወሬ ስለሰሙ ወስደው ለምኒልክ ሲሰጡ already ምኒልክ አዋጅ አውጇል። የወላይታን ህዝብ በጦና ባለመያዙ፣ ባለመማረኩ፣ ባለመገደሉ የእሱን ድሎች ለማኮሰስ የወላይታን ህዝብ ባሪያ አድርገህ ግዛ፣ ሽጥ፣ ለውጥ ተባለ። የቅቤ አልቀረም። ከወላይታ ሰራዊቱ ሲዘርፍ በጉን፣ ቅቤውን፣ ምኑን ዘርፎ
የቀንድ ከብቶች ወደ 58,000 የሚጠጉ የቀንድ ከብቶች በወቅቱ ከሰዎች ቤት ይዘው ሁሉ እንደሄዱ ይነገራል። ማለት
እንግዲህ ቁጥሩን አላውቅም። ያለ የሌለውን ነው ነድተው የሄዱት።
Economically ህብረተሰቡን ወይም ማህበረሰቡን በጣም ያደቀቀ ነገር ነው ተብሎ ስለሚቀመጥ ነው።
አዎ። እና ያንን የሚነዳ፣ ማሩን የሚሸከም፣ ቅቤውን የሚሸከም፣ እንደ ዛሬ እያንዳንዱ ሰራዊት በግ ያርዳል። በልቶት አይጨርሰውም። የተረፈው የሚያሸክመው ሰው ያስፈልጋል። ወይ ሴት ነች ወይ ወንድ ነው። ያ የወላይታ ህዝብ የተነዳ ሁለት purpose ነበረው። አንደኛው ለትራንስፖርት እቃውን ተሸክሞ ሸዋ እንዲደርስ፣ ሁለተኛ as a commodity እንደ ሸቀጥ እንዲለወጥ፣ እንዲሸጥ፣ እንዲሸለም ነው። ተወሰደ። ተወስዶ እንደውም አዲስ አበባ ውስጥ population ኑ የወላይታ ከፍተኛ ነበረ። ከዛ ያኔ አዲስ አበባ ገና ተቆርቁራ በማደግ ላይ ያለች ነች። በባርነት የተነዳው ህዝብ በብዛት ነበር። በብዛት እንደውም ያንን በተመለከተ ነጋድራስ ተሰማ እሸቴ የሚባሉ የታወቁ ባለቅኔ ነበሩ። የአቶ ይድነቃቸው ተሰማ አባት አንድ ቅኔ ተቀኙ። ሀያ ሀያ ይላል ሁሉም በየቤቱ፣ እኔ ጠፍቶኝ አንድና ሁለቱ። ሀያ ያው በወላይትኛ ና ነው።
ና ነው።
ባሪያውን ወንድም ሴትም ሀያ ነው የሚባለው። እና እኚህ ሰውዬ በየቤቱ ሲሄዱ ሁሉም ቤት ሀያ ይላል ባሪያውን። ያንን በመመልከት ነው ሰውየው የልጅ ኢያሱ ቲፎዞ ናቸው። በዚህም ምክንያት ተግዘውም እንደውም ወላይታ ተወስደው ነበረ። ነጋድራስ የታወቁ ባለቅኔ ናቸው። እንደውም በልጅ ኢያሱ ታስረውም እሳቸውም ሳይቀር ተግዘው በነበረበት ጊዜ ምንድነው እንትኑን ረሳሁት። ማሩን እባካችሁ አውራው ከተያዘ ማሩን እባካችሁ፣ አውራው እያሱ ነበሩ። እና እኚህ ሰውዬ ጀርመንም ተምረው የመጡ ሰው ናቸው በጊዜያቸው። እንግዲህ በየቤቱ ሰው ባሪያውን ና እያለ ይላል 20። ሌላው ደግሞ እንትኑ 20 ማለት ከ1 እስከ 20 መቁጠር ነው። እኔ ከ1 እስከ 20 መቁጠር አልችልም፣ ግን ሰው ከዛ በላይ ባሪያውን ና ይላል ነው። ያንን ያህል ደረጃ የደረሰ ነበር። እና የወላይታ በገፍ መነዳት መጥፎ ለታሪክ ምኒልክን የተቋቋመም ሌላም ቅድም ጉራጌም ሌላም አለ። ግን ለወላይታ የተሰጠው ስም እስከ ዛሬ ያለቀቀ የታሪክ ጠባሳ ነው። እስከ ዛሬ ወላሞ ሲባል ባሪያ፣ የጠቆረ ሰው ባሪያ ይባላል። እኔ እንደውም አንዱ በቀደም በፌስቡክ አንተ እኔ መጽፈው ታሪክ ነው፣ የሆነውን እውነተኛ ነገር ነው። አንተ ወላሞ ባሪያ ብሎ እንትን አለኝ። ትላንትና ነው መሰለኝ አንዱ እንደዚሁ አንተ ያስተማረህን እንትን የማታመሰግን ማን ያስተማረኝ? ያስተማረኝ እኮ የኢትዮጵያ ሕዝብ ነው። ራቁቱን የሚሄደው የኢትዮጵያ ሕዝብ ነው እንጂ ማንም አላስተማረኝም። ራቁቱን ዘላን ሳይቀር አስተምሮኛል። ዘላን በቀንድ ከብት ከሚከፍለው ታክስ ነው እኔ የተማርኩት እንጂ የአንድ ብሔር አንድ ብሔር አይደለም እኔን ያስተማረኝ። አንድ መንግስት ደግሞ ዜጎቹን ያስተማር ግዴታ አለበት። ታክስ መሰብሰብ ብቻ አይደለም።
የህዝቡን እኮ ህዝቡ የወላይታን ህዝብ እንደ ህዝብ ካነሳ እስከ ቅርብ ጊዜ እስከ ንጉስ ኃይለስላሴም ጊዜ ጀምሮ ከፍተኛው ታክስ ከፋይ እኮ ነው የሀገሪቷ። ከፍተኛ ታክስ የሚጫንበት ህዝብ ነው።
እሱ ብቻ አይደለም። የወላይታ ህዝብ እኮ በታሪኩ በተደጋጋሚ የተደበደበ ነው። ከዛ ከምኒልክ ወረራ በኋላ ሁሉ ከኢጣሊያን እንትን በኋላ አንድ ቪዲዮ አለ፣ አቶ ተሾመ ገብረ ማርያም እንትን ያለው እና ሌላው ኢጣሊያን ወላይታን ተሸንፎ ለቆ ሲወጣ የጥድ የመዳመጫ ነበረ፣ ክሊክ ነበረ። ኢጣሊያኖች ያንን አፈራርሰው ይዘው ወደ ኬንያ ሊወስዱ ሲሉ አቶ ቦጋለ አትወስድም እያሉ ታንኩ ፊት ቆሞ ይሄ የወላይታ ህዝብ ንብረት ነው፣ indemnity፣ ይሄ ለደሙ ካሳ የሚከፈል ነው እያሉ እንትን ታንኩ ፊት በታንኩ ሲያስፈራሯቸው የነበረ ነው። ይህንን ያየው አቶ ተሾመ ገብረ ማርያም የዓይን ምስክር ሆኖ የተናገረውን ባለፈው ለቅቄያለሁ። ያ ብቻ አይደለም። ከዛ በኋላ ራስ አደፍርሰው ወላይታ ሶዶ ሄደው ጠበንጃ የሚባል አንድ ጠበንጃ በወላይታ ውስጥ እንዳይኖር ከኢጣሊያን የተወሰደውን ጠበንጃ ትጥቁን አስፈትተው ጭነው ነው የወሰዱት። ያለ የወላይታ ህዝብ አይተህ እንደሆነ ገበያ ሲወጣ ጩቤ አይወጣም፣ ጠበንጃ አንግቶ አይወጣም። እንደሌላው አካባቢ ሽመል ነች፣ ቀጭን ሽመል ነች ይዞ የሚሄደው ያለ ሰላማዊ ህዝብ ነው። መንገድ አቋርጠው በረሃ ሲሄድ ሁሉ ሽመል ነች ይዞት የሚሄደው ያለ። ያ ብቻ አይደለም። አንድ የወላይታ ልጅ ዋሽንግተን አለ፣ ብስራት ተክለ ጊዮርጊስ፣ ባለፈው 2 ሳምንት ደውሎልኝ ሲያጫውተኝ በሱ እድሜ ትዝ ይለዋል፣ ልጅ ነኝ አለ። መዓት ትሬንታ ኳትሮ መኪናዎች ሶዶ መጥተው ጠዋት ላይ ሞተራቸውን አስነስተው እዚህ ክሊኒክ አለ አለ። አልጋው አይደለም፣ ፍራሹ ብቻ አይደለም ኢጣሊያን ጥሎት የሄደው፣ በር መዝጊያ ቆርቆሮ ሳይቀር ተነቅሎ ነው የተወሰደ። ያንን ያህል ነው ወላይታ በየጊዜው እንዲለቅ የተደረገ። ደግሞ ወላይታ ተዋግቷል፣ ለኢትዮጵያ ተዋግቷል። ወላይታ በማይጨው ጦርነት እኮ ከፍተኛ መስዋዕትነት የከፈለ ህዝብ እኮ። በአድዋ ጦርነት ከፍተኛ መስዋዕትነት የከፈለ ህዝብ ነው። በኃይለ ሥላሴ መንግስት እንደውም አንድ ነገር ልንገርህ፣ በደርግ ጊዜ እኔ የጋሞ ጎፋ ክፍለ ሀገር ምክትል አስተዳዳሪ ሆኜ መዓት ልጆች መጡ ባቸው ከወላይታ ነው።
በኋላ ቢሮ በር ላይ ማት ነው አለ። እና የተወሰኑት ግቡ ከየት ናቸው? እኔ ደግሞ የጋሞ ጎፋ ልጆች መስለውኝ ናቸው። በኋላ ከየት ናቸው? ከወላይታ። ምን ነው ደህና አልኳቸው። አይ እዛ ወላይታ ወታደርነት ለመቀጠር ኮታ ስለሞላ እዚህ አንተ እንድንቀጠር ነው የመጣነው። ያንን አገራቸውን ለማገልገል ከወላይታ ሶዶ አርባ ምንጭ በእግር መጥተው ነው። እንደ አጋጣሚ ቀጣሪው ኮሎኔል ኃይሉ የሚባል የኔ ኮርስ የነበረ ነው። ወደ ጦር ሰራዊት ተዛውሮ እና አስጠራው። ይኸውልህ እነኚህ ልጆች medically fit ከሆኑ ውሰዳቸው፣ ጥሩ ጦር ይወጣል፣ ጥሩ ኮታ ምናምን ተው፣ አለቆችህን አሳምነህ ይዘህልኝ። ያንን አይነት ህዝብ ነው። እንደውም በዛ ነው ያለው። እንደሌላው ከብት ሆኖ አገሩንም ዛሬ ሸጦ ለዚህ ቀውስ እንዳበቃው አይደለም። ይሄ ልጅ አሁን ዲሲ ነው ያለው። ሲያጫውተኝ ብዙዎችን ረሸናቸው፣ ኃይለኞች ነበሩ። የተቋቋመን የወላይታ ሰራዊት ነው።
እና ወላይታ ህዝቡ የወላይታ ህዝብ በታሪክ በተለያዩ የኢትዮጵያ በተነሱ መንግስታት ስነ ልቦናው እንዲደቅ፣ ዝቅተኛነት እንዲሰማውና ማንነቱ ከማንነቱ የመነጠል፣ እኔ ብዙ ጊዜ ይሄን የምለው ወላይታ ትልቅነቱን፣ ታሪኩን፣ ማንነቱን እንዳያውቅና እንዳይመስል የበታችነት እንዲሰማው በተለያዩ ጊዜዎች ሲደረጉ ነበር። ቅድም እንዳሉትም መሳሪያ ተለቅሞ ሁሉ የተወሰደው ምንድን ነው? ከነዚህ አይነት ነገር ጀርባዎች ምንድን ነው በከፍተኛነት እየሰራ ያለው ምንድን ነው? ለምን እንደዚህ እንዲሆን ተደረገ?
ፍርሃት ነበረ። በምኒልክ ጊዜ የነበረው ስድስት ጊዜ ማሸነፍ ወርሰውታል። ያንን ስጋት ወርሰዋል። በጣም የሚገርም የአፄ ኃይለ ሥላሴ የባለቤታቸው ዘመድ፣ የእቴጌይቱ ዘመድ አጋፋሪ ነበር። እዛው ቤተ መንግስት ውስጥ ከፍተኛ ባለስልጣን ነበር። በምኒልክ ጊዜ ከተወሰዱት ውስጥ ነው። እና ያ ሰውዬ የእቴጌይቱን እህት ይሁን ምን ይሁን የቅርብ ዘመድ ተሰጥቶት ተድሮ ምናልባት አዲስ አበባ ውስጥ ከ6 ኪሎ ወደ እቴጌ ትምህርት ቤት ስትሄድ በስተቀኝ በኩል አንድ ህንፃ አለ። በኋላ ደርግ ወርሶት ምን ነገር ያ ቤት የዛ ሰውዬ ነበር። እና ባሌ ሚስቱን ገረፋት አንድ ቀን በወንድ ጠርጥሮ። እና እዛው ቤተ መንግስቱ walking distance ነው። ገብታ ለእቴጌይቱ ትነግራለች። እና ሴትዮዋ ጀርባዋ ተልጧል፣ ተገርፋ። በኋላ ይኸው ለሱ ትዳር ብለህ ተድራ እንዲህ አደረገ፣ ወላሞ ባሪያ ልጃችንን እንደዚህ አድርጎ ገረፈ ብለው ጥሩት ይባላል። ተጠሩ። እና አንተ ባሪያ አፄ ኃይለሥላሴ ምነው እባክህ ልጅ ሚስትህን እንዲህ ጃንሆይ ባል በሚስቱ የማይቀና ንጉስ በዙፋኑ የማይቀና አለ ወይ ብሎ እንደውም ተገርፎ ከግዞት ነው የተናገረው። ንቀትም ፍርሃትም የተደባለቀ ነገር አለ። እና እንደ አቶ ቦጋለ ያለ ደግሞ ከወላይታ ውስጥ ወጥቶ በጋዜጣ በየጊዜው ጋዜጣዎች ይጽፋሉ፣ መጽሐፍቶች ስለ ነፃነት በተለያዩ መልኮች የሚያስተጋቡት ነገር still የሚፈሩትን ሰዎች እንደፈሩ ይኖሩ ነበር። ወላይታዎች ደግሞ በስልጣን ውስጥ አልነበሩም ማለት አንችልም። ነበሩ፣ ራሳቸውን የደበቁ ነበሩ። በወላይታነት ግን ራሳቸውን ያልደበቁ በዛ በወረራው ጊዜ በልጅነት በራስ ኃይሉ ተማርከው የተወሰዱት አቡነ ጴጥሮስ ናቸው። በሄዱበት እሳቸው በቄ ሁሉ ነበራቸው። ደብረ ሊባኖስ ነው የተማሩት። ኢየሩሳሌም ሄደው እዛ መነኩሴ በነበሩበት ጊዜ አንድ ቀን ቆባቸው አውልቋል፣ የመነኩሴ ቆባቸው እና በቄው ግራና ቀኝ አለ። በኋላ አንዱ መነኩሴ ይሄ ምንድነው ብሎ ሲላቸው ይሄ በባህል እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ለአይን ለምን ተብሎ የሚደረግ ያንን አይነት እኔ ነኝ አለመውጣት ነው ደግሞ እኛን ያዋረደን። እኔ ራሴ ተማሪ ሆኜ ወላይታ ሲባል እሸማቀቅ ነበረ እስከ ተወሰነ እድሜ እስክደረስ።
አሁንም እንደው የእርሶ ጊዜ እንደው ብረዳዎትም በእኛ ጊዜ በእኛ እድሜ ያሉ ብዙ ሰዎች አሁን ከዚህም ጋር አያይዘው እንዲያነሱ ነው። ብዙ ሰዎች ልጆች ወላይታ ሲባሉ comfort አይሰማቸው፣ ራሳቸውን የሚደብቁ፣ ማንነታቸውን የሚሸፍኑ፣ በወላይታነት መሰባሰብ ራሱ ዘረኝነት የሚመስላቸው ወላይታዎች አሉ። ለምን ሰው እንዲያውቅባቸው አይፈልጉም። በወላይታነት መሰባሰባቸውን በወላይታነት መነጋገርን አይፈልጉም። የሚሳቀቁ፣ ማንነታቸውን መቀበል የሚታገሉ፣ የመጡበትን አካባቢ ቦታ ቀይረው የሚነግሩ፣ ከየት መጣ ብለህ ብትጠይቃቸው ወላይታ አጠገብ ሆነው ቅርብ የሆኑ ሁሉም ሰው ሊያውቃቸው የሚችል ቦታዎችን ስም ጠርቶ የሚነግሩ ብዙ ልጆች አሉ። ይሄ ከዛ ጊዜ ጀምሮ የተሰራው ስራ ነው ወደዚህ የመጣው። የኛም ትውልድ ውስጥ ይሄ ችግር በጣም ስላለ ነው።
ይሄ ነው። ከወረራው በኋላ በየአደባባዩ ወላሞ ባሪያ፣ ወላሞ ባሪያ፣ ወላሞ ባሪያ እየተባለ plus ተምረህም እኮ ብዙም አያስኬዱም እኮ ነበር። አያስኬዱም። ለመማርም ደግሞና ራስህንም ተምረህ እንትን ቁንጮው ላይ ለመድረስም ክፍልህ ውስጥ የሚሰጥህ ስም፣ አስተማሪ የሚያንጓጥጥህ ነገሮች እነኛዎች እንድትገታ ያደርጋል። እና ብዙዎች ትምህርታቸውን ያቋርጣሉ። ብዙዎች በአደባባይ ዛሬ በዚህ ዘመን ወላሞ ባሪያ ተብዬ እሰደባለሁ በጻፍኩት fact የተነሳ። ይሄ የሰው አእምሮ ሳይሆን አእምሮ ውስጥ በእውነት ጭንቅላት ውስጥ ያለው አንጎል ሳይሆን እኔ ምን ቁምብርስ ነው ያለው። የሰው ጭንቅላት አይደለም። ሰው በብሔሩ አይሰደብም። ያ ሰውዬ ፈልጎ አይደለም አማራ ወይም ወላይታ ወይም ትግሬ ወይም አሜሪካዊ አሜሪካ ወይ ጀርመን ሆነ እግዚአብሔር ያን ሰውዬ እዛ ቦታ ተፈጠር ብሎ ሲለው የተፈጠረ መለወጥ አይችልም። ለምንስ ይሰደባል? እና ይሄ ብዙዎችን አሁንም ያልታጠበ አሁንም ያልጸዳ ህብረተሰብ ስላለ ብዙዎችን ለማሸማቀቅ ይሞክራሉ። እንደናንተ ያለ አሁን ወጥቶ በአደባባይ ታሪካችን ይሄ ነው፣ አንድነታችን ይሄ ነው፣ ለሀገራችን ያደረግነው አስተዋጽኦ ይሄ ነው፣ ሀገር አልከዳንም፣ ሀገራችንን ገንብተናል የሚል ማስተጋባትና በራስ የመተማመን ነገር መገንባት ያስፈልጋል። እንደውም ትዝ ይለኛል በእኛ ዘመን በቂያቸውን በኦፕሬሽን ያሰፉ ሰዎች አውቃለሁ።
አሁንም በእኛ ጊዜ እንደዚህ አይነት ነገር የሚሰሩ ሰዎች አሉ። በቂያቸውን የሚደብቁ፣ ወላይታነት ወላይታ ማንነታቸውን የሚሸፍኑ። እኛ ኢትዮጵያዊ ነን፣ እኔ ኢትዮጵያዊ ነኝ፣ ወላይታ ነኝ፣ ኢትዮጵያ ነኝ። ነገር ግን ኢትዮጵያዊ ነኝ የሚለውን ከመጠን በላይ በማቀንቀን ይሄኛው ማንነት እንዳይነሳ ከመፍራት ከመሸማቀቅ የመጣ አለ አይደል? ኢትዮጵያዊነት advocacy አታንሳብኝ፣ ያን ማንነቴን አታንሳብኝ፣ እኔን ይሄን ብቻ ጥራ የሚሉ እኮ ብዙ ወላይታዎች ዛሬ አሉ።
በጣም ያ gap ኖሩ ነው ያ ስለ ወላይታ ማንነት፣ ስለ ወላይታ ታላቅነት ምልህ የወላይታ ታላቅ ሆኖ ለሌላው ብሔረሰብ እንቅፋት አይሁን፣ ችግር አይፍጠር። ግን በራሱ ክልል ሰው ነኝ ብሎ፣ ሰው ነኝ፣ አገሬን እወዳለሁ፣ ባንዲራዬን እወዳለሁ፣ አንድነቴን አከብራለሁ፣ አገሬን ከሌላው ጋራ አብሬ ዘምቼ እከላከላለሁ ብሎ ራሱን አቅንቶ ከፍ አድርጎ መሄድ ምን የሚያሳፍር ነገር አለ? በሌላ identity ለምን ይኬዳል? ጦርነት ሄዶ የሚሞተው በሌላ identity ነው። ምን አለ መሞቱ ለሀገሩ መሞቱ ለሀገሩ መስዋዕት መሆኑ ካልቀረ በራሱ identity ሄዶ ሞት ምን አለበት? ሌላው ከሱ የሚከተለው ትውልድ ያንን ኩራት እንዲለብስ።
እዚህ ላይ እንደዚህ አይነት ነገሮች ካመጡት ቅድምም አንስተው እኔ ያስቆምኩት በንጉስ ኃይለ ስላሴ ጊዜ የወላይታ ባላባቶች ላይ የተሰራው የሐሰት ክስ ለእንደዚህ አይነት ቀውስም የራሱን አስተዋጽኦ አደረገ የሚባል ነገር ከዚህ በፊትም ሌላም ቦታ አንብቤያለሁና ስለዚህ ነገር አያይዞ ቢገልጹ።
ይሄ በጣም የሚያሳፍር፣ በዛን ጊዜ መሆን የማይገባው፣ የደህንነት ሚኒስትሩ ክፍሌ እርገቱ ይባላል። የፖሊስ ሰራዊት ጠቅላይ አዛዡ ድሬሴ ዱባሌ ይባላል። እነኚህ የጃንሆይ አባት አሽከሮች ናቸው። ማንም ሰው ደግሞ አንድ ስልጣን ላይ ሲወጣ እሱን protect የሚያደርገውን ወገኑን ነው የሚሰበስበው ያለው። እና I don't blame him። ትግሬዎችም ደህንነት ሚኒስትሩ፣ የመከላከያ ሚኒስትሩ፣ ጀነራሉ፣ ምንትስዮ ምንትስዮ key የሆኑ እነሱን protect የሚያደርግ ለመዝረፍም የሚያመቻቸው ያስቀመጡት የእነሱን ሰዎች እና በአፄ ኃይለ ሥላሴ ውስጥ እነኚህ ሰዎች ተመድበው ትልቅ ትልቅ ዛሬ ለምናየው ቀውስ፣ ዛሬ ለደረሰው ችግር፣ የብሔር ችግር እነሱ ያኔ ነገ የኢትዮጵያ ሕዝብ አብሮ ለመኖር፣ ነገ አገሪቱን አንድነቷንና እድገቷን ለመጠበቅ በብሔር ተኮር ወንጀል መመስረት አልነበረባቸውም። Purely በኢትዮጵያ ውስጥ ያኔ በ50ዎቹ ዓመተ ምህረት የተጀመረው ምንድን ነው? ትምህርት በየመንደሩ እንዲስፋፋ መንገድ ያኔ አልነበረም። ከአዲስ አበባ ወላይታ ተው፣ ከሻሸመኔ ወላይታ ለመድረስ ይህ ነው ጭቃዎች፣ ጉድጓዶች ነበሩ። ጭቃ የትልልቅ መኪና እየገባ ተቆፍሮ ሲወጣ ጥልቀት እየጨመረ ይሄዳል። 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻለቃ፣ ጄኔራል ድረስ ጭቃ ነበረ። ጄኔራል ማዕረግ ያለው ጭቃ ላንድ ሮቨር እዛ ውስጥ ከገባ አይወጣም። በጣም ትልቅ ጉድጓድ ነው። ከሻሸመኔ ወላይታ ሶዶ 8 ቀን የወሰደብን ጊዜ ነበር። እና ወላይታ የተወለደው አማራው፣ ጉራጌው፣ ወላይታ ሄዶ ያለው አማራው፣ ጉራጌው፣ ትግሬው፣ ኦሮሞው የወላይታ መረዳጃ ማህበር ተብሎ ተቋቁሞ መንገድ ለመስራት ሁሉም የራሱን ሳንቲም ከኪሱ ከልጁ ጉሮሮ እየቀነሰ ማህበር አቋቁሞ አላማው ያ ነበረ፣ ትምህርትና መንገድ ማስፋፋት። የት ነው ስብሰባው? ጊዮርጊስ ቤተክርስቲያን ነበር። ቀጥሎ በአታና ገብርኤል ቤተክርስቲያን፣ መርካቶ ራጉኤል ቤተክርስቲያን ነበር። ያ ሂደት ለምን የደህንነትን ሰዎች በብሔረሰብ ስም ማህበሮቹ መጠራት ነገ ችግር ያመጣብናል በሚል እሱን ለማፍረስ የኤርትራውን እንቅስቃሴ ፌዴሬሽኑ መፍረስ አልነበረበትም። United Nation የሰጠው ኃላፊነት ለኢትዮጵያ በፌዴሬሽን ኤርትራ እንድትተዳደር ነው። ሌላው ጠቅላይ ግዛት ያኔ ጠቅላይ ግዛት ነው፣ ፌዴሬሽን ይጠይቃል ተብሎ እሱን ለማቆም የኤርትራው ፌዴሬሽን ፈረሰ።
Number one የኢትዮጵያ ዛሬ ችግር ዋናው የኤርትራ ፌዴሬሽን መፍረስ ነው። የኤርትራ ፌዴሬሽን መፍረስ ምንን አመጣ? የአፄ ኃይለ ሥላሴ መንግስት በብሔረሰቦች ላይ ፍርሃት ነገሰና ብሔረሰቦችን የማፈን ነገር፣ በዚህ ጊዜ የልማቱ እንቅስቃሴ እየጎለበተ ስለመጣ እሱን ለማፍረስ ኦሮሞዎች ላይ እና ወላይታዎች ላይ ከፍተኛ ክህደት ተፈጸመ። አልነበረ የኦሮሞ ልጆች አእምሮ ያልነበረ ነገር ነው የኦሮሞ ነፃ አውጪ ተብሎ የተፈጠረ። ወላይታ ግን ያንን አልፈጠረም ወላይታ። እና የኦሮሞውን ትተን የወላይታው ላይ ስንመጣ ደጃዝማች ወልደ ሰማያት በዛ አካባቢ first of all ደጃዝማች ወልደ ሰማያት ከተማሪነቱ ጀምሮ በስለላ ውስጥ የነበረ ነው። ከዛ በኋላ አገር አስተዳደር ጸጥታ ውስጥ የነበረ ሰው ነው። የሐረር ሰው ነው ተሹሞ የሄደው። ምንም አይደል፣ ከየትም ይሁን ከየትም ኢትዮጵያዊ ነው። እና ልማት በወላይታ ቢካሄድ እንቅፋት ይሆኑኛል የሚለውን ሰዎች ማስወገድ ፈለገ። ያንን ለማድረግ እኮ በሐሰት መወንጀል አያስፈልግም። እነኛን አዛውንቶች እነኛን ሽማግሌዎች ሰማችሁ የመጣው እዚህ ነው። አብረን እንስራ፣ እንደውም ወደ ህዝቡ እንድገባ እርዱ፣ ህዝቡን አናሳምንና ልማትን ለዚህ አውራጃ እናዳርስ ብሎ ቢጠይቅ ማንም እምቢ የሚለው የለም። አካባቢው ቀየው እንዳይለማ እምቢ የሚል ሰው ነበረም። Instead እንደሄደ ለሱ እንደፈለገው ለማድረግ ጊዜው ቅድም ያልኩ በኦሮሞዎች ላይ ያን አቅጣጫ ሲይዝ በወላይታዎች የሚመቱ ተባለ። ሱማሌ ሽርጣም ሱማሌ እንኳን ነፃነትን አግኝታ ዛሬ መንግስት ሆናለች። ወላይታ በኮ የሚተዳደር የነበረ ነፃነቱን የማያገኝበት ምክንያት የለውም። እነኚህ አዛውንቶች ወህኒ ቤት ገቡ። እንደውም በጅራፍ ሊገረፉ ሁሉ ተክለ ሃይማኖት አደባባይ ያኔ የፖሊስ መኮንን ሆኛለሁ ነው ተብሎ ተክለ ሃይማኖት አደባባይ ሄድኩኝ ለማየት ምንድን ነው አደረጉ በሚል። አባባ ሞተዋል። ያኔ በትም አንዱ ምክንያት በወላይታ ባላባቶች መታሰር በዛ ነው። ወደፊት ዝርዝሩን አጫውታለሁ። እና ህዝቡ ተሰብስቧል። እኔ ወላይታ መሆኔን የሚያውቅ የለም። ወላሞች ጠግበው እንንገስ ብለው እኮ ነው እነኚህ ባሪያ አደባባይ ላይ ያለው የተሰበሰበው ህዝብ ነው። አሁን በጅራፍ ሊተለተሉ ነው። አልነበረም። እውነቱን ለመናገር በጅራፍ ሊገረፉ አይደለም። የህዝቡን አመለካከት እና መሐሪ ንጉሱ መሐሪ መሆናቸው እንዲነገር፣ አንተ የተቀመጥከው ኮረብታ ላይ ነው። ቁጭ ብለህ እዛ ኮረብታ ላይ ውበቱን ታውቃለህ። እኔ ከኋላ መጥቼ ጉልበት ላይ አንጠለጥልህና ወደ ገደሉ ጫፍ ወስድህና አስወተውታለሁ። እባክህ ማረኝ፣ እባክህ ምናምን ብለህ መልሼ ባስቀምጥህ ባለውለታህ ነኝ እንዴ? አይደለሁም። መጀመሪያ ከተቀመጥክበት አነሳለሁ። ወላይታም ህዝብ ደጃዝማች ወልደ ሰማያት አዎ ዋዱ የሚባለው ድርጅት ካዱ የሚባለው መጀመሪያ አርሲ እንትን ተባለ። ሌላ አውራጃ ሲታሰብ ወላይታ ለዚህ ሊሆን ይችላል ተባለ። በዚህ ጊዜ ወላይታ እሱ ነበረ። እሱ ቶሎ ብሎ ወረዳውን በመንገድ አገናኘ። በቀለ ሞላ ሆቴልን ሰራ። በቀለ ሞላ አልኩ፣ ዳምጠው ሆቴልን። ለምን? ፈረንጆች ነበሩ እዛ እንዲያርፉ አስተዋጽኦ አለው። ግን ያ አስተዋጽኦ እኮ ባላባቶቹን የልማቱን አቅጣጫ አስረድቶ ከዛ የበለጠም ሊሰራ ይችል።
ግን እነኛን ሽማግሌዎች አሳሰረ። ወህኒ ቤት ውስጥ ቀኛዝማች ዋዳ ሞቱ። ሬሳቸው አይሰጥም ተብሎ ከአዲስ አበባ ልዕልቲቱ ንጉሱ በክረምት ድሬዳዋ እየሄዱ ነው የሚያሳልፉት። እዛ እሳቸውን አዲስ አበባ ሰው ሄዶ ለመነ ልዕልቲቱን ተናኘ ወርቅን። እሳቸው ድሬዳዋ በአይሮፕላን ሄዶ ጃንሆይን እንትን ብሎ ነው ሬሳው እንዲፈቀድ የተደረገ። ያን ያህል ነው። እና ወልደ ሰማያት የወላይታን ሞራል በየገበያው ላይ በየአደባባዩ ላይ ጨፈቃ ይዞ አይደለም እንደሚደበድበው የነበረ። ትናንት እኮ ነው ይሄ። በጨፈቃ በዱላ ነው የሚደበድበው። በዱላ ነበር ልንገርህ አንድ እውነተኛ ታሪክ። እኔ የፓርላማ አባል ነኝ። የፓርላማ አባል ሆኜ ፊታውራሪ ደስታ ለሁለተኛ ጊዜ ወህኒ ቤት ገቡ። የወላይታ ልጆች እርግጥ ጥፋት አለ፣ ሌባ እናጠፋለን።
ፊታውራሪ ደስታ ማለት የንጉስ ጦና ልጅ መሰለኝ።
የልጅ ልጅ ናቸው። ልጅ እንኳን direct አይደለም።
የልጅ ልጅ።
እንደዛ አይነት ነገር። እሳቸው በመጀመሪያው ተወኛው ወህኒ ቤት ማቀዋል። አሁን ተመልሶ መጥተው እርሻ ጀምረዋል እንደተራ ሰው። የወላይታ ተማሪዎች teenager ኦች emotional ሆነው እርግጥ ለወላይታ ክብር ሲሉ ነው። ሌባ ስለበዛ ሌባ እናጥፋ ብሎ በያለበት ሌቦቹን ያውቃሉ። በየኬላው ሌቦችን ይደበድባሉ። ሰዎችም የሞቱ መሰለኝ። በዛ ምክንያት ከሲዳሞ ፈጥኖ ደራሽ መጣ እና ልጆቹ ታድነው ተያዙ። በዚህ ውስጥ ፊታውራሪ ደስታ ጦና አሉ ብሎ እሳቸውንም ከልጆቹ ጋር ወደ ከተታቸው። እንግዲህ ወህኒ ቤት ብቻ መግባት አይደለም። ወህኒ ቤት ተከተው ፍራሽን ሽማግሌ ናቸው፣ በሽተኛ ናቸው። እኔ በማንነታቸው ሌላ ጉዳይ፣ ግን በሰብአዊ እንትናቸውና በባህላችን መከበር ይገባቸው ሰው ናቸው እና ፍራሽ እንዳይገባላቸው ነው ያስከለከለ። በዚህ ምክንያት ከፓርላማ አባል ሆኜ የመረጠኝ ህዝብ ጋር መመላለስ ሲገባኝ የተቋቋመ ፍርድ ቤት ነበረ። እዛ ዳኞች ከአቃቢ ህግ ውስጥ አንዱ የስራዬ ብዙ ይባል ነበረ። አዲስ አበባ አውቀዋለሁ። ለፍርድ ሚኒስተሩ ለአካለ ወርቅ በጣም የቀኝ እጅ ነው። አዲስ አበባ በደንብ እንተዋወቃለን። እሱ ጋር መጥቼ ሶዶ ሳምንት ሁለት ሳምንት ከርማለሁ። እነኚህን ሰዎች እሳቸውን እንዲያወጣ፣ እነኚህን ልጆች ከባድ ቅጣት እንዳይቀጡ ዳኞቹ ጋር ተዋውቄ ማነው ያረፉበት ሆቴል የዳምጤ ሆቴል እጋብዛቸዋለሁ። እንደውም ይሄ ልጅ አንድ weekend ላይ ሸንቶ ወሰድኩት። ወላይታ ምን እንደሆነ እንዲያየው፣ ከተማውን ነው የሚያውቀው። ወስጄ ሸንቶ አጎቶች የነበሩ የወላይታን ባህል ምግብ ታውቀዋለህ፣ አካባቢውን ታውቀዋለህ። እነኚህ ተጫዋቾቹ ዲታ ምኑን ይዘው መጥተው ጨፈሩልን። ይኸውልህ ወላይታ ማለት እንዲህ አይነት አገር ነው። እና እነኚህ ሰዎች ውስጥ ፊታውራሪ ደስታ የታሰሩት በሐሰት ነው። እባክህ እርዳቸው፣ ፍራሽ እንኳን ይግባላቸው። በኋላ ሐዋሳ ሄድኩኝ። እሱ ቢሮ ገና ስገባ አንተ ወላሞ ሄደህ ትበጠብጣለህ አለ። እና ወላሞ ነው የሚባለው። ወላይታ መሄድ ታዲያ ምንድነው ወንጀል? ሄደህ ትበጠብጣለህ እኮ እኔ ብኖር ነበር አለኝ። ይሄ እውነት ነው የምነግርህ። አይ ጥጃ አይደለም። እኛን ሽማግሌዎች እንዳሳሰርከው እኔን ማሳሰር አትችልም። እኔ ህግ አውቃለሁ፣ መብቴን አውቃለሁ፣ ነፃነቴን አውቃለሁ። እና ይልቅስ የመጣሁበትን ጉዳይ እንነጋገር። አንድ የሐዋሳ ባህር ከተማውን ሊያጥለቀልቅ ስለሆነ ግድብ 45 ኪሎ ሜትር ግድብ እየተሰራ ነው ብሎ በቴሌቪዥን ተወርቶ እሱንም በሱም ላነጋግረው ምክንያት ፈልጌ ነው። ሲሄድ አንድ የመዘጋጃ ቤት መኪና አፈር የሚገለብጥ ቆሟል፣ ነዳጅ አልቆበት። ጠየቅኩት፣ የትኛው ጋር ነው ግድብ የተጀመረው አልኩት። ይሄ ነው አለኝ። አፈር 3-4 መኪና አፈር።
እና ጠየቅኩት ደጃዝማች፣ ምንድን ነው ይሄን ያህል ኪሎ ሜትር ግድብ ሰርተናል ብለህ የኔን ተወው እና የህዝብ ለምንድን ነው ያልሆነ ነገር ፕሮፓጋንዳ የምታደርጉ? እኔን ግን ማሰር አትችልም ብዬ ነው የተለየ። እና መንገዱን መስራቱ ሆቴሉን መስራቱ ጥሩ ነው፣ ግን የወላሞን ህዝብ ከምኒልክ ያላነሰ አንገቱን እንዲያቀረቅር አድርጎ የሄደ ሰው ያማል፣ ያማል።
በጣም ያማል። የወላይታ ህዝብ ብዙ አይነት ፈተናዎች በተለያዩ ወቅት ዛሬም ቢሆን ቢጋረጥበትም ያው አሸናፊ ሆኖ የወጣ እዚህ ደርሰናል። የወላይታ ህዝብ አስተዋጽኦ ቀደምም አንስቼ ነበር። እንደው ጠቅለል አድርገው በሀገራችን ታሪክ ውስጥ ሊሆን ይችላል፣ በሀገራችን ውስጥ ያበረከትነው አስተዋጽኦ እርስዎ ከሚያውቁት ዋና ዋናዎቹን ቢጠቅሱና ቢያስቀምጡልኝ።
እንግዲህ የመጀመሪያ ትምህርት ቤት አባታችን የከፈቱት ወላይታ ነው። ወላይታ ሸንቶ እሱ ተቃጠለ። ከዛ ኢጣሊያን ሲወጣ ሶዶ ማንንም ሳይፈቅዱ የኢጣሊያኖች ክበብ የነበረውን ገብተው ነው ትምህርት ቤት ያደረጉት ያለ። እዛ ያስተማሯቸው ልጆች ናቸው ወደ ሲዳሞ፣ ወደ ገሙጎፋ፣ ገሙጎፋ ታች ቀይ አፈር ድረስ፣ ከለም ድረስ ሄደው።
ቀይ አፈር ማለት ጂንካ መግቢያ ድረስ ማለት ነው። ወደ ጂንካ።
አዎ፣ ከድሮ አቀማመጥ ከጂንካ በታች ነው። በታች በኩል አድርገህ ስትመጣ ያ ነው። እነ በቀለ ማራ ሞቷል አሉ። የሲዳሞ ልጆች ከሲዳሞ እሳቸውን ተከትሎ ገሙጎፋ ሄደ። በዛ ደግሞ አዲስ አበባ ሄዶ አዳሪ ትምህርት ቤት ገብቶ ትምህርታቸውን ተምረው አስተማሪ የሆኑ ልጆች የሲዳሞ ልጆች ገሙጎፋ ድረስ፣ ቀይ አፈር ድረስ፣ ቱርሚ ድረስ ሄደው ያስተማሩ አሉ። ወጋለው ዋለው ደቀ መዛሙርቶች ናቸው። ምንድነው ወላይታ በአቡነ ተክለ ሃይማኖት ጊዜ ክርስትናን ተቀብሎ እራሱ ደግሞ ክርስትና እስከ ሩዶልፍ፣ እስከ ኬንያ ሩዶልፍ፣ እስከ ኔጌሌ ያስፋፋ ህዝብ። ይህም ቁጫን ቦረዳን የትን ይዘ እና አባቴ ሶዶ ኦተናን ሚስዮኖች እንዲመጡ አድርጎ ያ የኦተና ሚሽን በመከፈቱ ብዙዎች የወላይታ ልጆች በድሬሰርነት እና በሃይማኖት ትምህርት ተኮትክተው እነሱ እንደውም dresser ሆነው በሲዳሞ በጋሞጎፋ እስከ ኬንያ ጠረፍ ድረስ ተሰማርተው አገልግሎት የሰጡ አስተማሪዎች ሆነው በተለይ ከሶዶ አካባቢ ይሄ በተክለ ሃይማኖት ቤተክርስቲያን ይባላል። እዛ የተማሩ የቤተ ክህነት ትምህርት የተማሩ ልጆችን ወስደው አስተማሪ እና አበራ ጀንበሬ እንደዚህ የሚባሉ አሉ። እነሱን ሲዳሞ ድረስ ወስደው አስተማሪ አድርገው እስከ ኬንያ ማነው እስከ ሞያሌ ድረስ የዘመቱ የወላይታ ልጆች ናቸው። እንግዲህ ወላይታ ሲዳሞ ክፍለ ሀገር ያኔ ጠቅላይ ግዛት ትምህርት ቤት ባልነበረበት ጊዜ የመጀመሪያ ትምህርት ቤት ሄዶ የቆረቆሩት አቶ ቦጋለ ዋለሉ እና እናታችን ወይዘሮ አስካለ ሰይፈ ገብሬ፣ ትልቁ ደግሞ የቦጋለ ዋለሉ ዋና ረዳት አቶ ዋና ወጌሾ ዛሬ በህይወት አለ። 106 ነው 105 ዓመት የሆነ። እነኚህ ሰዎች አቶ ዋና ዋጌሾ ሲዳሞ ትምህርት ቤት ባልነበረበት ጊዜ፣ ደብተር በማይታወቅበት ጊዜ፣ እርሳስ ወይም blackboard ቾክ በማይታወቅበት ጊዜ በእግሩ ከይርጋለም አዲስ አበባ ሄዶ በተሸክሞ እያመጣ የሲዳሞ ትምህርት ቤት የተጀመረው። ያንን ያህል ነው። Dresser ኦች በሲዳሞ በየወረዳዎች የተበተኑት ትምህርት ቤት እያንዳንዱ ትምህርት ቤት dresser ነበረው። የወላይታ ልጆች ጋሞጎፋ ውስጥ እነ አቶ ማዴቦ የሚባሉ ትዝ ይለኛል። ልጆች ነበሩ። ልጁ ተምረዋል።
የወላይታ ልጆች ናቸው። Dresser ኦች ነው ሲመጡ እኛ ጋር ነው የሚያርፉት። እና በህግ፣ በፖሊስነት፣ በምንነት የወላይታ ልጆች ትልቅ አስተዋጽኦ አድርገዋል። ግን recognize የሚያደርግ ሌላ እንትን የለም።
በማንነታቸው የሚያፍሩ ወላይታዎችን እንዳያፍሩ፣ ማንነታቸውን የማያውቁ ምን ይመክራሉ? ለዚህ ዘመን ትውልድ ምን ይላሉ? በማንነታቸው የሚያፍሩ ልጆችን።
አንደኛ ሰው በራሱ የሚያፍር ከሆነ miss የሚያደርገው ነገር አለ። በአእምሮ ውስጥ ያለ ሊኖር ሰው ነው ተብሎ የሰው መለኪያ እንዲኖረው ከሚያደርጉ ነገሮች ውስጥ ማስተዋል የሚገባውን miss ያደረገ ሰው ነው የበታችነት የሚሰማው። ሰው የበታችነት ሊሰማው የሚገባው በግሉ በሚሰራው መጥፎ ስራ ነው። ሌብነት፣ ዝርፊያ፣ አገር ክህደት የመሳሰሉት ነገሮች እንጂ በመወለዱ ሰው ማንነቱን መሸሽ የለበትም። በመወለዱ መኩራት አለበት። ወላይታ ደግሞ ከማንም ያላነሰ ፍጹም ኢትዮጵያዊ ነው። አንድም ቀን ኢትዮጵያዊነቱን ጥያቄ ውስጥ አስገብቶ አያውቅም። አንድም ቀን በታሪኩ እንደዛ እየተረገጠ፣ እንደዛ እየተሰደበ ጦርነት ሲመጣ "ኦ፣ ትላንትና እንዲህ ተብያለሁኝ እና" ብሎ ወደኋላ የሚል ህዝብ አይደለም። ለሀገሩ መስዋዕትነት ለመክፈል ወደኋላ የሚያኮራ ታሪክም እኮ ነው ያለው ወላይታ። እኔ የወላይታ ማንነት፣ እኔ ወላይታ ነኝ። በወላይታነቴ ሌላው ብሔረሰብ ላይ መጥፎ ነገር እንትን እንድልበት አልፈልግም።
አመሰግናለሁ። ተመልካቾቻችን፣ ከመቶ አለቃ ጳውሎስ ቦጋለ ጋር ያደረግነውን የመጀመሪያ ክፍል ውይይት እዚህ ላይ እናጠናቅቃለን። ቀጣዩን ክፍል ከእሳቸው ጋር ተነጋግረን